እጅግ በጣም በደነገጡበት ጊዜ ወደ መቃብሩ ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። የሰማይ ነገር አዩ። የሰማይን መላእክት አዩ። ነጭ ነው የለበሰው። መቃብሩ ቦታ ላይ ነው። ጥቁር አልለበሰም። ምንድን ነው የለበሰው? ጥቁር ልብስ የመጣው ከግራኝ መሐመድ ወረራ በኋላ ነው። ድሮ የነበሩት ክርስቲያኖቻችን ነጭ ልብስ ለብሰው እግዚአብሔርን እያመሰገኑ አምላክ ሆይ ወደ አንተ መጥቷል እያሉ፣ አቤቱ እኛን ቀሪዎችን ማረን፣ ትልቅ ሰው አታሰጣን እያሉ እየጸለዩ ነበር የሚወስዱት። ያዩት ሰማያዊ ነገርን ነው፣ ሰማያዊ መልአክን ነው። ለዛውም ነጭ የለበሰ። ከግራኝ መሐመድ በኋላ ያለው የወረራ ሕይወት በጣም ከፍተኛ ስለነበረ ሕዝቡ ተዘበራረቀ። አስተማሪዎችም እየተዳከሙ መጡ። ሊወርስ የሚችለውም ትውልድ ቀዘቀዘ። መንፈሳዊ ዓላማ ተዳከመ። የፖለቲካ ሰይጣኖች እየገቡ መጡ በእያንዳንዱ ሰው ሕይወት ውስጥ። ከዛ በኋላ ያለው ነገር ሁሉ በቃ የእግዚአብሔር ዘይት የጎደለው ሆነ። የሚለበሰው ጥቁር ሆነ። አንገት ላይ ለምልክት ምንድን ነው የሚታሰረው? የሀዘን ጊዜ ምንድን ነው የሚደረገው? ነጭ ክር። ያ ነጭ ክር በዛ በክርስቲያኖች ሕይወት ውስጥ መድኃኔዓለም ኢየሱስ ክርስቶስ በተቀበረበት መቃብር ላይ የነበረው የነጭ መልአክ ምሳሌ ነበረ።